እነሱ ይጨንቃቸዋል። ያው እሱ ጨንቆት ነው። በእናትህ በእናትህ ወንድም ያለ አንተዋወቅም።
ለትንሽ ጊዜ ትዕግስት ብዙ ነገር ታጣለህ። የእኔ ወንድም።
አዎ፣
ልጅ ሚስት አለ?
አለኝ፣ ልጆች አለኝ። ወላሂ ነው የምልህ፣ ወላሂ ከዚህ የሚበልጥ ነገር የለም። ስራ ሊኖርህ ይችላል፣ ስራ ሊኖራት ይችላል።
ወንድሜ ለአባቴ ስልክ ደውልልኝ። እናትና አባቴ ሁሌ ነው የሚጣሉት። ታረቁ ስላቸው አይሰሙም። አንተ ግን ትልቅ ስለሆንክ ይሰማዋል።
ደውዬ ታረቁ እንድላቸው ነው የምትፈልገው?
አዎ።
ይህ የተማጽኖ ድምፅ ቤታቸው ውስጥ በወላጆቻቸው ጸብ ምክንያት ሰላም ያጡ ህፃናት ድምፅ ነው። ደውሉልኝ ሲላቸው ሰዎች ውስጥ የቤቢ ህመም አሟቸው ቁስሉ ተሰምቷቸው እሺ ያንተ ጉዳይ ያገባናል ብለው ይደውላሉ ወይንስ አይ ይላሉ? ይህ ያገባኛል ነው። Subscribe እያደረጋችሁ አብራችሁን ቆዩ።
እናትና አባቴ ሁሌ ነው የሚጣሉት። እናትና አባቴ
16
7
73።
ጋሼ ስልክ ደውልልኝ፣ ስልክ ደውልልኝ።
ጋሼ ነው ያልከው?
አባት።
09።
ስልክ ደውልልኝ።
ምንድን ነው አባት?
እናትና አባቴ እየተጣሉ ስላስቸገሩ።
ማን? ምንድን ነው ምን
ሉት እናንተ
ኡፍ፣ ጠዋታው ተጨቃጭቀን ነበር። እንደው እሱም ሰምቶ ነበር የተጨቃጨቅነውን ደግሞ።
አዎ፣ አየህ ጭቅጭቅ ይኖራል ማለት ንግግር ይኖራል፣ ባልና ሚስት ንግግር ይኖራል። ግን ያ ንግግር ልጆች መስማት የለባቸውም።
ሄሎ ሄሎ፣ hello እያሉ።
ኧረ አንተ አውራው።
ሄሎ።
ጣሉ በልልኝ።
ሄሎ።
እየደወለለት ነው አይደል? ስልክህን እያስደወለ ነው፣ እያስደወለ ነው። ዝም ብለህ ስማ።
ኧረ አንተ አንደበት ከሆነ
ቆይ ቆይ፣ አዎ፣ ፊት balance የለውም ሰው ዝጋው።
እኔ አልልም።
ቶሎ እንካ፣ አንድ ክፈት።
አይ እኔማ ልጅ ስለሆንኩ
Balance የለውም መሰለኝ የሰውዬው ስልክ።
አይገባህም፣ አያገባህም።
እየደወለለት ነበረ።
አይ እኔ ደግሞ ሲሆን ምን እንደሚሆን ታውቃለህ?
አስታርቀን ያለው አይደል?
ገበናችን ደጅ አውጥተህ ለሰው አወራህ።
ደውልለት።
አየህ፣ ገበናችን ምስጢራችን ለሰው ውጭ አውጥተህ ለሰው ነው ያወራህብን።
እየመከረው ነው፣ እየመከረው ነው።
ይኸው ደወሉ፣ ያ ነው የሚሉ የምታናግራቸው ነገር ከሆነ አንስቼ ልስጥ
ሰው በእናትህ
አይተው
እኮ ካልሆነ አይ ተሳስቼ ነው ይቅርታ ልበላቸው።
ቆይ
ሄሎ ሄሎ፣
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ይቅርታ ስልክ ተደውሎ ነበር አሁን።
አዎ ተደውሎ ነበር። ተሳስቼ ነው ይቅርታ።
ተሳስቼ ነው።
ያው ተሳስቼ ነው ይቅርታ።
አይ መልካም። እኔ እኮ ልጄ አጋጣሚ ከቤት ወጥቶ እናቱ ጋር ተጣልቼ ነበርና እባካችሁ አስታርቁልኝ እያለ ሰው እያስደወለ እኮ ምናልባት እሱ መስሎኝ ነበር።
እንግዳውስ አላህ ያክብርህ፣ አላህ ያክብርህ። ፈርቼህ ነው። አዎ እሱ ነው ፈርቼህ ነው። እኔ አንተ እንደዚህ ለምን እንትን ትላለህ ብዬ አናግሬ አንተ ፈርቼ ነው ተሳስቼ ነው ያልኩ። ደውልልኝ ብሎኝ ነው፣ ደውልልኝ ብሎኝ ነው። አናግረው።
ቆይ እስኪ ምን አለ ደግሞ አንተ? እኔ ጌታ እንደው የቤተሰብ ጸብ እኮ ለህፃናት እንደዚህ ተጽዕኖ ይፈጥራል ብዬ አስቤ አላቅም። ምን አለ የኔ ጌታ? እስኪ ንገረኝ።
ለምን መሰለህ፣ ለምን መሰለህ፣ ይቅርታ አድርግልኝና እኔም የልጆች አባት ነኝ፣ እኔም የልጆች አባት ነኝ።
እሺ።
በልጆች ፊት ስትጨቃጨቅ እነሱ ይጨንቃቸዋል። ያው እሱ ጨንቆት ነው። በእናትህ በእናትህ ወንድም ያለ አንተዋወቅም፣ ምን አንሄድም፣ መንገድ ላይ ነው። እባክህ በእናትህ እናቴና አባቴ ተጨቃጭቆ ነበር፣ አትጣሉ፣ ታረቁ በልልኝ፣ ታረቁ በልልኝ፣ በእናትህ በእናትህ።
እንደው ግን እኔ ጌታ እኔም አላቅም። አንድ ጥያቄ ልጠይቅህ እንደው እባክህ።
አዎ
ልጅ ሚስት አለህ?
አለኝ፣ ልጆች አለኝ። ወላሂ ነው የምልህ፣ ወላሂ።
እንዴት ነው ግን ጸብን የምታልፉት? ህፃናት እንዳይጎዱ የምታረጉበት መንገድ እንዴት ነው? እኔ አልቻልኩም፣ በቃ አልቻልኩም።
በቃ አላህ ያክብርህ፣ አላህ ያክብርህ። አሁን ለብህ ነገር እነሱ ልጅ ትምህርት ቤቱ ይሄዱ የለም ይሄዱ በንግግር ማይፈታ ነገር የለም።
አሃ ልጆች ትምህርት ቤት ከሄዱ በኋላ።
ልጆች ትምህርት ቤት ከሄዱ በኋላ፣ ልጆች ትምህርት ቤት ከሄዱ ከዚህ የሚበልጥ ነገር የለም። ስራ ሊኖርህ ይችላል፣ ስራ ሊኖራት ይችላል። ለማን ነው የምትኖረው? ለአንተ ለህይወትህ አይደለም፣ ለልጆችህ ነው የምትኖረው፣ ለጎጆህ ነው የምትኖረው አይደለም።
እውነት።
እኔ የምኖረው ለጎጆዬ ነው የምኖረው፣ ለልጆቼ ነው የምኖረው። የራሴ እድሜ አገባድጄዋለሁ አላህ የሰጠኝን።
ሄሎ።
ሰላም ጋሽዬ፣ ደህና
እግዚአብሔር ይመስገን። እንደምን ዋሉ የኔ ጌታ?
ስሙ ይባረክ። እዚህ እኔ እኮ እርሶ አላውቅምና በጎዳና ላይ አንድ ልጅ ጋር ስገናኝ ልጁ ስልኩን እስቲ አጫውትልኝ ከአባቴ እናቴ ጋር ተጣልቻለሁ ስል ለዛ ነው።
አዎ ከባለቤቴ ጋር አሁን ትንሽ ተጣልተን ነበር። እሱም ፈርቶ ይሆናል የወጣው። ምን አለዎት ግን እሱ?
አገናኝልኝ አስታርቅልኝ እያለ ነው። ስልኩን ቁጥር ሰጥቶኝ ምን ላድርግ? ህፃኑ
ልጅ ነገር አሁን እኔና እሷን ነው አስታርቁልኝ አለዎት?
አዎ አገናልኝ አባቴ ከእናቴ ጋር እያለ ነው። እንደዛ አይደለም።
ምን አባቴ ላድርግ? አባ እንደው አስቸገረች እኮ እናቱ በጣም አስቸጋሪ ነች። በቃ ስንጨቃጨቅም እሱ ሮጦ ነው የሚወጣው ደግሞ።
እኔ ወንጌላዊ ነው እሱ ቤቱ ይነግረኛል። አምጥቼ ላስታርቆ።
እርስዎ ወደ እኛ መጥተው ነው የሚያስታርቁት?
እመጣለሁ፣ ችግር የለም። እኔ እግዚአብሔር ሰው ነው፣ ውሸት አላወራም። ልጅ ስጠፋ ዘመኑ አስከፊ ስለሆነ ልጆቹ አታበሳጩላል እግዚአብሔር ቃል ደግሞ በጸባይ በእንክብካቤ ማሳደግ ነው። ሮጦ ሲወጣ መጥፎ ነው፣ ጠላት ያለ።
ምን ላርግ ምን ላርግ? የኔ ጌታ በጣም አስቸጋሪ ሆነችብኝ። ምን አባቴ ላርግ?
አይደለም ትዕግስት ያስፈልግ። የኔ ወንድም ታገሱ። በዚህ ዘመን የት ነው የሄደው ብለህ ታስባለህ?
ምን አውቃለሁ እኔ ጠዋት ስንጨቃጨቅ ሰማ። በቃ ከቤተ ክርስቲያን መልስ ስፈልገውም እኮ አጣሁት። ሰፈር ውስጥ የለም አሉ።
ታጣለህ ነው እሱ ክፍቱን አትስማ።
አሜን። እርስዎ ግን እንደው አግብተዋል ጌታ? እንደው ይቅርታና።
አዎ አግብቻለሁ፣ ልጆች አሉኝ፣ የልጅ ልጆች። ከባለቤቴ ጋር እንነጋገራለን፣ እንወያያለን።
ለትንሽ ጊዜ ትዕግስት ብዙ ነገር ታጣለህ። ይሄ ወንድም ይሄ ልጅ አሁን እዚህ መንገድ ላይ እኔን አግኝቶ እግዚአብሔር ይመስገን አባቴ ጋር ደውልና እባክህ ተው በለው አለኝ። ይሄ አለው እየሰማኸኝ ነው?
አዎ አዎ አዎ።
ልጁም አትጨቃጨቁ ብቻ በልልኝ ነው ያለኝ። እንዲህ ነው እንዲህ ነው አላለኝም። ምንም የነገረኝ ነገር የለም። አንተ ወደ ቤተክርስቲያን አቅና፣ ሂድ፣ ጸልይ፣ ለአምላክህ ነገር
እሺ፣ እሺ፣
ይሄ እነዚህ ችግሮች ይቃልላሉ።
ለልጆች በእነሱ ፊት ቢርብህም ብታጣም ቢበርድህም ተፋቅረህ ስታልፈው ነው እነሱ ትልቅ ሀብታቸው፣
ተጋጭተው ነው።
ትልቅ ሀብታቸው። እውነቴ ነው የምልህ፣ እውነቴ ነው የምልህ። አታጠፋም ልልህ አልችልም። አንተ አታጠፋም ልልህ አልችልም።
ታረቃለህ።
በሁሉም ነገር ደግሞ ልንገርህ፣ ጥፋት የሌለው ትዳር እኮ አይጣፍጥህም። አይብዛ እንጂ አይብዛ እንጂ አይብዛ እንጂ ጥፋት የሌለው ወይንም ስህተት የሌለው ወይ ጥል የሌለው ትልቅነትህን የምታውቀው ብሶት ደርሶብህ ወይ በደል ደርሶብህ ችለህ ስታሳልፈው ነው ትልቅነትም የሚታወቀው። ተበድለህ ተበድለህ ይቅር ልለፈው ለልጆቼ ስል ለጎጆዬ ስል ተሳስታለች ተስተካከል ታልፈው ተበድለህ ነገር እንደው ሲያጋጥምህ ስትችለው ስታልፈው ነው የሰው ምንነት የሚታወቀው።
ጤና ይስጥልን።
ሰላም ነው። ልጅ እየፈለገ ነው ውጭ ላይ።
ማ ልጅ ናኦዴ?
ናኦድ።
ናኦድ ያው አትጣሉ በልልኝ ምናምን ነው የሚለው።
አትጣሉ በልል። እንደው ይሄ ልጅ አበባ ካሁን ባለቤቴ ጋር ስንጨቃጨቅ አይቶ እኮ ነው። የት አካባቢ ነው ያለው እባክህ?
እዚህ ወደ ጃን ሜዳ እንትኑ ጋር ነው።
እኮ አሁን እርስዎ እኔና ባለቤቴን ለማስታረቅ ሊመጡ ወደ ቤት ከሩቅ ሩቅ አይሆንብዎትም?
ቦታ ይርቃል።
አዎ እኛ አሁን ያለነው ወደ ፈረንሳይ አካባቢ ነው። እርስዎ የት ነዎት?
እሱ የት ነው? እዚህ ቦታ ምንድን ነው ቦታ ስም?
ይሄ እንትን ጋር ቦሌ እንትን ጋር።
ምንድን ነው እዚህ ምንድን ነው ስሙ?
ይሄ ምን ነበር ስሙ?
እዚህ ቦታ
ቆይ አሁን እኔ ጋሼ እንደው በጣም አስቸጋሪ ግን እንዴት ነው የምወጣው? በጣም ነው የምታስቸግረው። በቃ ከሚያስቡት በላይ እንደው ትልቅ ሰው ይሆናሉ ብዬ ነው አንቱ እያልኩት ያለሁት።
ነገርኩህ እኮ የልጅ ልጆች አሉኝ፣ አምስት የልጅ ልጆች አሉኝ። ሁላችንም ያለፍንበት ነው ይሄ ነገር፣ ሁላችንም ያለፍንበታል።
አዎ አዎ።
ትዕግስት ያስፈልጋል። አሁን ቤት ነው ያለው?
አሁን እዛው አካባቢ ነኝ። የቱ ጋር ናችሁ?
እኔ ፈርቼህ ነው። እኔ እንግዲህ ሊያናግርህ መስሎኝ ወንድሜ እባክህ ስልክ ደውልልኝ ላስቸግርህ አለኝ። ምን ነው የት ልደውል ነው ምናምን ነገር ስለው እናት አባቴ።
ወይኔ
እንግዲህ አስቦ ምን ያክል አይምሮው እንደሚረበሽ ተመልከት። እባክህ አንተ ጠይቅልኝ ሲለኝ ጊዜ አይ አይደለም፣ አንተ የምታናግር ከሆነ የባሰ እኔ ደስተኛ ላይሆን ይችላል። እኔም ልጆች አሉኝ፣ እኔም ትዳር አለኝ። ስለዚህ አንተ የምታናግር ነገር ከሆነ ስል ጊዜ አይ አባቴ እንዳይጣሉብኝ ድጋሚ ብዬ ነው ብሎ አይ እኔ ሳላናግርም ራስህ ካናግር አናግር ተሳስቼ ነው ያልኩ ለጥሩ ነገር ስለሚዋሽ ዋሽቼ ነው።
ባለቤቴ ትንሽ ምክር አትሰማም። መጥተው የሚያስታርቁን ከሆነ ይችላሉ ለልጁ ሲሉ። እኔ እንኳን አልቻልኳትም።
ቦታ እሱ ያስታውቀኛል። ለእግዚአብሔር ከቶ የሚሳነው ነገር የለም። ዛሬ እሑድ ስለሆነ ዓመት በዓል ነው። ደግሞ ትላንትና መታረቅ ጥሩ ነው። ልጃቸው አንድ መንገድ ሌላ ስጠፋ በኋላ ችግር ነው። ይርቃል። ምን ያህል ያስከዳል ቦታው?
ሁለት ታክሲ ነው እንግዲህ ሊያስታርቁን ሊመጡ አስበው ነው።
አዎ።
ቆይ ምን አለህ? እንደው ምን አለህ? አይ የልጅ ነገር።
አይ ገና አላወራሁትም። ለአባቴ ደውልልኝ እባክህ ምናምን ስላለኝ ነው።
ለአባቴ ደውልና ምን?
አትጣሉ በልልኝ ምናምን ያለ። አይ ተስማሙ ተስማሙ። ለማንኛውም ወደ ቤት ይመጣል ልጁ ልከዋለሁ። እሺ እያለ ነው። የት ነው አሁን ቤታችሁ የት ነው?
ቤተ እዛ ሰፈር።
የት?
አይ ራሴ ሄዳለሁ።
ነው በቃ
ሰላም ነው አባት?
አለን አለን። ሰላም ሰላም። እስኪ ዝም በይ፣ at least አሁን ዝም በይ፣ ቢያንስ አሁን እንኳን ዝም በይ ላውራበት። Hello።
ሰላም ነው ወንድ የናኦድ አባት ነህ?
አዎ ነኝ ነኝ።
ደውልልኝ ብሎ ነው። አብረው አብረው አብረው።
ምን ፈልገው ነው?
ታረቁ በልልኝ፣ ራስ ታረቁ በልልኝ፣ ታረቁ በልልኝ።
እኔ
በእናትህ።
ምን ሆኖ ነው የተጣሉት?
እኔ አላውቅም። እኔ አላውቅም።
አይ hello።
Hello፣ የኔ ጌታ።
ሰላም ነው ወንድሜ?
እንዴት ነህ? እግዚአብሔር ይመስገን ደህና ነህ?
አይ ታረቁ በላቸው ነው።
ኧረ እባክህ እንደዛ አለ።
አሁን ግንፍሌ ጋር ነው ያለው። እዚህ ነው እንዴ ሰፈር?
እዚህ።
ግንፍሌ አዎ፣ ሰፈሩ ነው። አዎ እዛው ነን። ምን አለህ እንደው አይ ይኸውልህ የቤተሰብ ጸብ እንደዚህ ይወጣል ብዬ እንኳን አላሰብኩም ነበረ። የምር አያውቅህም? አንተ አቡሌ ነህ እንዴ? አቡሌ ነህ?
አጋጣሚ አይ አጋጣሚ አግኝቶኝ ስትደውልልኝ ምናምን ብሎ ነው።
ችግር የለውም።
በቃ ችግር
እርስዎ ግን በጣም የሚገርሙ አባ በጣም
ትልቅ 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 ያርግህ አላህ። አናግሩ አናግሩ።
እንዴት ነው የማያውቁትን ሰው ለማስታረቅ እሺ ብለው ያሉት ልጁን?
ልጁ ለእኔ ነገረኝ፣ ስልኩ ወሰደኝ። እናቴ በጣም ትቆጣለች፣ አባቴ ጋራም ምናምን እንጃ ቤት ይጣላሉ መሰለኝ። እኔ ልቤ ደነገጠብኝ። ልጆች አባት ስለሆንኩ እኔ ስምንት ቤተሰብ አባት ነኝ።
ስምንት ልጆች አሉት?
ስድስት ልጆች አለ። ሶስቱ ተምሮ ቤት ትይዘዋል ልጃገረዶች፣ አንዱ ሐዋሳ ዲግሪ ላይ ነው። ስለዚህ አሁን ልቤ በቃ እንጀት የፈረ ለምን ይሄ ልጅ ስጠፋ ንጉስ ይሆናል ወይ ድሉ ከወሰነ። አየህ ልጅ የሌለ ሰው አይከበር። ሀብትና እምነቴ ልጅ አስፈላጊ ነው፣ ሚስት አስፈላጊ ነው።
እኔ አሁን እውነቴ ነው የምልህ 15 ዓመቴ ነው በትዳር አለም ሁለት ልጆች አለኝ።
በትዳር።
ለካ እነሱ እሱ ዋሽቶኝ ነው ማለት እሱ ዋሽቶኝ ነው ማለት ነው።
ዋሽቶ ሳይሆን
ቆይ ልንገርህ፣ ያ ፕሮግራም ነው፣ ስራ ነው፣ እንጀራ ነው፣ እንጀራ ነው፣ ምንም አይደለም። እኔ ግን በእውነት ነው የምልህ እውነትም በቃ እንደዛ ነገር መስሎኝ ልጄ ነውና ይሄ በረንዳ ወጥቶ ቢወድቅ ራሴ ነገ ራሴ ይጎዳኛል። ስለዚህ ያገባኛል ያገባኛል፣ የእኔ ልጄ ነው፣ የሀገር ልጅ ነው።
ያገባኛል
ስለዚህ እንዴት አድርጌ አልፈዋለሁ?
እንዴት እሺ ብለህ ልትደውልለት ቻልክ?
ያው እኔ ደግሞ ከዚህ ሰፈር የሰፈር ልጅ ነው ምናምን ነው የመሰለኝ። ሁለተኛ ደግሞ ለአባቴ ደውልኝ አትጣሉ በላቸው ምናምን ሲለኝ ያው እኔ ደግሞ ያው ልጆች አባትም ስለሆንኩ እንደዚህ አይነት ነገር ያጋጥማል። ያው ሲነሳ ልጆች በማይበት ሁኔታ ያው በጠረጴዛ ዙሪያ ተነጋግረው መፍታት ነው ያለባቸው። አንድ ባልና ሚስት ከልጆች መሀል መጨቃጨቅ ያለባቸው የሚለውን ሀሳብ መስጠት እንፈልገው።
ልጆች አሉ አንተ?
አሉኝ። አዎ፣ ሁለት ልጆች አሉ።
ምን ያህል አመት ሆነው እርስዎ በትዳር?
ለኔ 83 14 ዓመት መንግስቱ ስጠፋ 83 ሀገር ገባው፣ መለሳ ገባ ኢትዮጵያ። ከዛ በኋላ የኔ የእንጀራ እናት እጅ ነው አደግኩት። ኦሮሞ ናት እናቴ። ስለዚህ ጋብቻ ያስፈልገኛል ብዬ መጥቼ ቤት ሰራውና ከወታደር ቤት መጣው። ምንም ጡረት የለኝም። ልጆች ወለድኩ። ስድስት ልጆች ሰጠኝ። አራት ልጃገረዶች፣ ሁለት ወንድ። አገልጋይ ነው ደግሞ እኔ ለእግዚአብሔር አገለግላለሁ።
አሜን።
ስሙ ይባረክ። ወንጌልም አሁን እጅ አለ። አንድ ልጅ ዲግሪ ይማራል ሐዋሳ። ከስለዚህ ነው አሁን ጥበቃ ስራ ስራለሁ ብዬ መጣሁት። ቤት ለምን ቁጭ ይላለሁ? ከብቶችም አለ ሁለት የወተት ላሜ። ይሄ አልሸጥም። ሰው ባለው ላይ እየጨመረ እየነገደ እያሰፋ እያበዛ ያለ እኔ ያለው ለምን እበላለሁ? ባለው ላይ እግዚአብሔር ቃል ይጨምራል።
አሜን።
ማደግ ያስፈልገኛል ብዬ እዚህ ከተማ ነው ገባሁት።
አናግረው ሲለኝ እኮ አላናግርም አልኩት። ሚስጥር እንዳላወጣ ብዬ ነው። ሚስጥር እንዳላወጣ ብዬ ነው። ስለዚህ እኔ ሁለት ልጆች አሉኝ፣ 9ና 7 ዓመት።
ስንት ልጆች አሉት እርስዎ? አሜን አባባ፣ እግዚአብሔር ያሳድግልዎት፣ አላህ ያሳድግልዎት።
አሚን። እናንተም አላህ ያቆያችሁ።
አሜን።
ትዳሪ አሁን ወደ 34 ዓመት ነው። 83 ያገባው።
34 ዓመት በትዳር ቆይተዋል።
አዎ፣ እኔ ጋር ያለች ሰላም ነው።
በ34 ዓመት ውስጥ ምን አይነት ከባድ ነገር አሳልፈዋል? በ34 ዓመት የትዳር ህይወት ውስጥ ያሳለፉት ከባድ ነገር አለ?
ምንም እርሻ እየሰራው ከብትን በጎችን ገዝቼ ስጋ በኩል 2000 ዓመተ ምህረት መኖሪያ ሰራው። 80 ቆርቆሮ ቀዝቼ 30 እንትን ኩሽና ሰራው። 56 በ8 9 መኖሪያ ሰርቼ ውስጡን ሁሉን አስተካክዬ አሁን ልጁ ተማር ስለሆነ ክፍያ ስላነሰ ጌታ ቃል ወደ አዲስ አበባ ከተማ ግባ አለ። ከዛ ፈንድ ታገኛለህ መጣው።
ትዳር ላይ ብዙ ጊዜ እንደ አይነት ነገር ሲፈጠር እንዴት ነው የሚፈታው?
እኔ የምፈታው ያው እግርና እግር ይጋጫል፣ ባልና ሚስት እንጨቃጨቃለን። ልጆች በሌሉበት ነው ተነጋግረን የምንፈታው ማለት ነው። ከእኔም ችግር ካለ ከእሷም ችግር ካለ እነሱ ሲወጡ ወይም ትምህርት ቤት ሲሄዱ ተነጋግረን እንፈታለን።
በጣም ደስ ይላል። እንግዲህ ያገባኛል የተሰኘ ፕሮግራም ነው። አንተ ደግሞ ልጁን ሳታውቀው ያገባኛል ብለህ የህፃኑ ህመም ተሰምቶ ስለደወልክ ወደ ቤተሰቦች እግዚአብሔር ይስጥልኝ። በጣም እናመሰግናለን። ትዳር ውስጥ በጣም ከባዱ ነገር ምንድን ነው?
ምንም ማግኘትና በፍቅር ብቻ ስራና እምነት። ስራ ካለ እሷ እሽተኛ ደስተኛ ትሆና እኔም ደስ ይለኛል። ሰው እስካለው ድረስ በስራ ከትዳር ጋር።
ትዳር ማለት ተበድለህ ተቸግረህ በርዶህ የህይወት ዋጋ ከፍለህ ነው።
ልጅ ማለትስ?
ልጅ ማለት ከዛ በላይ ምን አለ? አንተ እኮ ታልፋለህ።
ሰዎች ለልጆቻቸው ምን ያህል አይነት ዋጋ መክፈል አለባቸው?
ሰዎች ለልጆቻቸው ዋጋ መክፈል አለባቸው። ዋጋ ዋጋ ዋጋ።
ለምሳሌ ጸባዩ በጣም አስቸጋሪ ቢሆንስ?
በጣም አስቸጋሪ ቢሆን በንግግር ታምናለህ። በንግግር ቁጭ ብለህ ተነጋግረህ ተቻችለህ ተማምነህ ታልፋለህ። የሰራችው ነገር እኮ አንተ ለእኔ የምትዋሽ ነገር ከሆነ አታምንም። ተይ ይሄን ተስተካከይ ትላለህ፣ ታሳልፋለህ። የሁለተኛውም ትመክራለህ። ማይሆን ነገር ከሆነ ለልጁ ብለህ አትሞትም፣ ልጁን አትጎዳም፣ ደህና ዋይ ብለህ ትሰናበታለህ።
ይሄ ነው እኔ የሚያሳድጉት ልጆች።
አሜን አባባ፣ በጣም እናመሰግኖታለን ለቅንነቶ።